የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የሆነው ነበልባል ገረመው ወንዳክ ብርጌድ ወደ ቋራ ለመግባት ጉዞ ላይ በነበረበት የአብይ ሰራዊት 75ኛ ክፍለ ጦር ላይ ጥቃት መፈጸሙን አስታውቋል። ብርጌዱ እንደገለጸው ውጊያው የዛሬ ከጠዋቱ 3 ሰዓት ተኩል ሰዓት ጀምሮ ለ4 ሰዓት ያህል በአጼ ውሃ፣ ገነት እና ገዶ አካባቢዎች ተደርጓል። በዚህ ውጊያ አራት የጠላት ኃይሎች መሞታቸው፣ 9 መቁሰላቸውን የብርጌዱ የህዝብ ግንኙነት ዘግቧል። ይሁን እንጂ በአንጻሩ የአብይ ሰራዊት ወደ ገነት አቦ ከተማ በመወረወሩ የሞተር ጥቃት ከ20 በላይ ቤቶች መውደማቸውን ብርጌዱ አስታውቋል። በዚህ ጥቃት የሶስት ንጹሃን ዜጎች ሕይወታቸው ያለፈ ሲሆን የአእምሮ ህመምተኞቹ ሙሴ ያለውና የንግድ ሰው የሆነው ብሪሁን ደባልቀው ከደረሰው ጉዳት መካከል ይገኙበታል። የብርጌዱ ዘመቻ መሪ ሻለቃ ካሳሁን ጌታነህ በበኩላቸው ዘመቻው አረመኔያዊ አገዛዝ እስኪደመሰስ ድረስ እንደሚቀጥል ገልጸዋል። ይህንን ዘገባ ያቀበለን የአምስተኛ ክፍለ ጦር የህዝብ ግንኙነት ኃላፊ መምሪያ ኃይሌ አቶ ዘመኑ አማረ መሆኑ ተጠቁሟል። ዛሬ የአማራ ፋኖ ብሔራዊ ኃይል ኃላፊ የአፋጎ ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት ከአጭበርባሪዎችና ሻጣሮች እንዲጠብቁ ወቅታዊ መልእክት አስተላልፈዋል። እዙ ባወጣው መግለጫ የፋሽስቱ የአብይ ቡድን የፋኖ የድል ጉዞ ተከትሎ ማህበረሰቡ ለማደናገር አዲስ ዘዴ እየተጠቀሙ መሆኑን አስታውቀዋል። በዚህም መሰረት ቡድኑን በፋኖና በአረመኔዎቹ ስም በተለያዩ ከተሞች በተለይ በጎንደር ባለ ሀብቶችና የንግዱን ማህበረሰብ በማታለል ገንዘብ ለመመዝበዝ እየተሞከረ መሆኑን ገልጸዋል። የበላይ ዘለቀ እዝ ገንዘብ እንዲሰበስብ የላከ የፋኖ አባል እንደሌለ በማስታወቅ ህዝቡን ከእነዚህ አጭበርባሪዎች ራሱን እንዲጠብቅና ማንኛውንም ተገቢ ያልሆነ ጥያቄ የሚያቀርቡ አካላትን እንዲጠቁሙ አሳስቧል። በመጨረሻም የፋኖ ዋና ትኩረት አገዛዙ ማፍረስ ላይ መሆኑን ገልጿል። በድል የታጀበው ሁለንተናዊ ተጋድሎ አጠናክሮ እንደሚቀጥል በመግለጫው ላይ ተመልክተናል። የአፋጎ ጎጃም አገው ምድር ክፍለ ጦር የሆነው ቀኝ አዝማች ስሜን ደስታ ብርጌድ በጉባላ ከተማ በጠላት ላይ ድባቅ መምታቱን አስታውቋል። ብርጌዱ እንዳስታወቀው በኮሎኔል አበበ የሚመራው የአገዛዙ 23ኛ ክፍለ ጦር ሬጅመንት 4ኛ እና 5ኛ ከሱታ መገጠሚያ ተነስቶ ጉባላ ከተማ ለመግባት ቢሞክርም በብርጌዱ ተዋጊዎች ተመክቶ መመለሱን ገልጿል። ውጊያው ከቀኑ 6 ሰዓት ተኩል እስከ 7 ሰዓት 20 ባለው ጊዜ ውስጥ የተካሄደ ሲሆን በዚህ ውጊያ አምስት የአገዛዙ ወታደሮች መሞታቸውንና ሰባት መቁሰላቸውን የዜናው ምንጭ አስታውቋል። የቆሰሉ ወደ እንጃባራ ሆስፒታል እንደተወሰዱ ተገልጿል። ይህንን ዘገባ ያቀረበልን ይበልጣል እውነቱ በሚል ስም የመጣ መረጃ መሆኑን ተመልክተናል። ዛሬ ከአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የተላለፈ የሰሜን ዜና ይዘን ቀርበናል። የዜናው ዝርዝር የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በአሳጎር ወረዳ ዋና ከተማ ጊናግር መሸጎ በነበረው የመንግስት ካምፕ ላይ ከባድ ጥቃት መፈጸሙን አስታውቋል። እዙ ባወጣው መግለጫ መሰረት ጥቃቱ ዛሬ ሌሊት 10 ሰዓት ላይ ድንገተኛ በሆነ መልኩ ተጀምሯል። በጥቃቱም የተሳተፉት የነጎድጓዱ ሰሜን ክፍለ ጦር አባላት ከመብረቁ ፊት አውራሪ አሳምነው ዳኘ ብርጌድ እንዲሁም ከቃኝ አደኞ ሻለቃ የተወጣጡ ተዋጊዎች እንደሆኑ ተገልጿል። በጥቃቱም የክልሉ ጦርና የሬጅስትራር አመራሮች መደምሰሳቸውን የገለጸው አሳምነው እዝ በርካታ የመከላከያ ሚኒሻ አባላት ሙትና ቁስለኛ መሆናቸውን አስታውቋል። መግለጫው አክሎም ጥቃቱን በመግለጽ ኃላፊዎች ዘንድ ከፍተኛ ሽብር መፍጠሩ ገልጿል። የህልውና ትግሉን አጠናክሮ እንደሚቀጥል አሳውቋል። ይህ ዘገባ የተላለፈው በነሐሴ 5 ቀን 2017 ነው።
ከአማራ ፋኖ በጎጃም አንደኛ ክፍለ ጦር የተሰጠ ጥብቅ ማሳሰቢያ። በደቡብ ሜጫ ወረዳ የበጎ አድራጎት ድጋፍ ማስተባበሪያ group በሚል የስርዓት ተላላኪና የገዳዩ ቡድን ተልዕኮ አስፈጻሚ የተለያዩ ስያሜዎችን በመስጠት ከሀገር ውስጥና ከሀገር ውጭ ሆነው የተለያዩ የዋትሳፕና በቴሌግራም ግሩፖችን በመክፈት አዲስ አበባና ባህር ዳር ላይ ተቀምጠው በደቡብ ሜጫ በጎ አድራጎት ስም ገንዘብ እየሰበሰቡ ለብልጽግና ተጋላቢ ለሆኑት ለሚሊሻ ደመወዝና ለባንዳ እየሰበሰቡ እየከፈሉ ያሉ አስተባባሪና ዘራፊዎች፣ አንደኛ ጥሩ አይነት ተመስገን የምክር ቤት አባል አዲስ አበባ ያለች የግሩፑ የ admin ስትሆን በኢትዮጵያ ንግድ ባንክ ጥምር አካውንት የተከፈተበት አንደኛ ሙሉነህ ገነት የወረዳ ስፖርት ጽህፈት ቤት፣ ሁለተኛ በርነሽ ማንደፍሮ አፈ ጉባኤ፣ ሶስተኛ የዓለም ዘውድ አባተ መዘጋጃ ቤት። በእነዚህ ስም አማራን ለማጥፋት የተለያዩ አደረጃጀቶችን በእያንዳንዱ ተቋም ውስጥ በማህበር ስም በማደራጀት የቤት መስሪያ ቦታና ወጣቱን የኮንቲነር የሱቅ ቦታ ይሰጣችኋል በማለት በማታለል ገንዘብ በመሰብሰብ ለጥይት መግዣና ለሚሊሻ ወጪ እየተደረገ ሲሆን የወራሪው ስርዓት አስፈጻሚዎች በራሳችን ገንዘብ ተመልሰን እየተወጋን ስለሆነ፣ አንደኛ ግሩፑ ላይ ገንዘብ የምትከፍሉ የምትደግፉ አባላት እያንዳንዱን መረጃዎች ማን ማን እንደሆናችሁ ከግሩፕ ውስጥ ባሉ የአማራ ስደትና ጭፍጨፋ የዘር ፍጅት ዝም ብሎ ማለፍ ያሳሰባቸው እዛው group ላይ ያሉ እያንዳንዱ መረጃዎች ከስር ከስር እያየን ስለሆነ በዝርዝር መረጃዎች ስለደረሱን ገንዘብ ለምን እየዋለ እንዳለ በተጨባጭ ሰነዶች ስለደረሱን ለዚህ ለጨፍጫፊው ስርዓት እየተባበራችሁ ያላችሁ በቀጣይ ለምንወስደው ተቋማዊ እርምጃ እናንተም የእርምጃው አካል እንደምትሆኑ እየገለጽኩ፣ ሁለተኛ ባለማወቅ ከዚህ group ውስጥ ያላችሁና የምትደግፉ ግለሰቦች ከ group ኡ እንድትወጡ እያሳወቅን እያንዳንዱን የምትጽፉትን እያየን እየታዘብን ሲሆን ሰነዶችን attach ማድረግ ስለምንችል ማን ከፈለ አልከፈለም የሚለውን እያየን እየተከታተልን ሲሆን ከካድሬዎች ውጪ ሌሎች እንዲከፍሉ ለማድረግ ካድሬዎች ቅድማ እየከፈሉ ሲሆን ሁሉም ሰው በአማራ ስም በሚከፈቱ የማይታወቁ ማህበርና የበጎ አድራጎት ግሩፖች ላይ የተለያዩ መዋጮዎችን ከመርዳት ከመደገፍ እንድትቆጠቡ እያልን እያንዳንዱን ድጋፍና መዋጮ በትክክል መሬት ላይ ላሉት ደርሷል አልደረሰም፣ ለታለመለት ዓላማ መዋሉን በጥልቀት መጠየቅ አለባችሁ እያልክ የበግ ለምድ ለብሰው ካሉ ተኩላዎች ህዝባችን አጭበርባሪ ግለሰቦችን ከመርዳትና ከመደገፍ እንድትቆጠቡ በማለት መልእክቴን አስተላልፋለሁ። ፋኖ ሀብታሙ ዩሱፍ ነኝ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ነሐሴ 4 2017።
እስከሚቀጥለው ዜናችን ድረስ መልካም ጊዜ። ሰሚ ቲዩብን like፣ share፣ subscribe በማድረግ የበኩልዎን ድጋፍ ይወጡ።